የስራ ቦታ ወሲባዊ ትንኮሳ። የአንድ ግሮሰሪ ኃላፊ ሆነው ስራ አገኙ እንበል። ያው አዲስ ስራ እንደመሆኑ መፍራቶ አይቀርም። ሆኖም አንድ የበላይ አስተዳዳሪ የስራ ቦታውንና የስራውን ባህሪ ሊያሳዮት ወይንም ሊያስረዳዎት ፈቃደኝነቱን ያሳያል። መጀመሪያ እንዴት ያለ መልካም ሰው ነው ብለው ማሰቦም አይቀርም። ሆኖም ግለሰቡ ተገቢ ያልሆነ አስተያየት ቢሰጡ፣ በየሰበቡ ሊዳብሶት ቢሞክር፣ ምቾት በማይሰጥም ሁኔታ ሰውነቶን ቢነካ፣ ነገሩን ችላ ብለው ስራው ላይ አተኩረዋል እንበል። ምናልባትም ችግሩ ከኔ ይሆን ሲሉ ራስዎን እስከ መጠርጠርም ይደርሳሉ። ቀናት ሲገፉ ግን ምንም አይደለም ብለው ቸል ያሉት ነገር ገዝፎ ከቁጥጥሮ ውጭ ይሆናል። ይህ ወሲባዊ ትንኮሳ ነው። ለመሆኑ ወሲባዊ ትንኮሳ ማለት ምን ማለት ነው? ምን አይነት ንግግር ወይንም ምን አይነት ተግባር ጾታን መሰረት ያደረገ ጥቃት ውስጥ ይከታል? በስራ ላይ የስራ ባልደረባን ጀርባ መንተራሰስ፣ ስለ ስራ ባልደረባው አለባበስ አስተያየት መስጠት፣ መሳም የትኛው መስመር ሲታለፍ ነው ይህ ወሲባዊ ትንኮሳ ነው የሚባለው? ቢቢሲ በተለይም በስራ ቦታ ላይ የሚደርስ ወሲባዊ ትንኮሳ የቱ ነው በሚል አንድ ማህበራዊ ጥናት ሰርቶ ነበር። ጥናቱም ምን ያህል ሰዎች ወሲባዊ ትንኮሳ ምን እንደሆነ ያውቃሉ የሚል ጥያቄም አጭሯል። ኬሪ ዊዴት ባሪስታ ናት። ወሲባዊ ትንኮሳ ምንድን ነው በሚለው ላይ የግንዛቤ ክፍተት አለም ትላለች። አብዛኞቹ ወጣት ሴቶችም ይሁን ወንዶች ወሲባዊ ትንኮሳ የሚለው የትኛው መስመር ሲታለፍ እንደሆነም አያውቁም። እንደ MeToo ና Time's Up ንቅናቄዎች ጾታን መሰረት ያደረገ ጥቃት የሚነቅፉ አጥቂዎች ለፍርድ እንዲቀርቡ የሚያስችሉም ናቸው። ሆኖም ስንቶች ወሲባዊ ትንኮሳ ምን እንደሆነ ያውቃሉ? ክብረ ነክ ወሲባዊ ትንኮሳ ማንኛውም አይነት ያልተፈለገ ወሲብን ያማከለ ንግግር እንዲሁም እንቅስቃሴ ነው። ወሲባዊ ትንኮሳ ሰብአዊ ክብርን የሚነካ ነው። በማንኛውም መንገድ ከክብር ዝቅ የሚደረግ ነገር ሲከናወን ትንኮሳ ይባላል። ያልተፈለገ ወሲብ ነክ ድርጊት የደረሰበት ሰው ክብሬ ተነክቷል ወይም አካባቢ ምቹ ያልሆነ ስሜት ፈጥሯል ሲል ወሲባዊ ትንኮሳ ደርሶበታል ማለት ነው። የሚያስጨንቅ፣ አንድ ሰው ወሲባዊ ትንኮሳ ሲደርስበት አስጨናቂ ስሜት ይፈጥራል። አጥቂው ሰው ምን አይነት ስሜት ሊፈጥርበት አስቦ ተግባሩን ፈጸመ ከሚለው ስሜት ጋር ፈጽሞ አይገናኝም። አንድ ሰው ወሲባዊ ትንኮሳ ለማድረግ ማሰብ ወይንም አለማሰቡ ትርጉም የለውም። ወሲባዊ ትንኮሳ ምንጊዜም ወሲባዊ ትንኮሳ ነው ስትል ኬሪ ትናገራለች። አስቀያሚ ስሜትና ድብርት። ማንም ሰው ምቾት የማይሰጠው ቦታ ላይ መስራትን አይሻም። ወሲባዊ ትንኮሳ ደግሞ ምቾት ከሚነሱት አንዱ ነው። እንደ ሰው በወሲብ ነክ በእንቅስቃሴ ወይንም በተግባር ደስ የማይል ድባብ ከፈጠረ ትንኮሳ ነው። እንደ እንቅስቃሴው ወይንም ተግባር ወሲባዊ ትንኮሳ ነው ለማለት ከላይ የተዘረዘሩትን በአጠቃላይ መምሰል አያስፈልግም። ከተጠቀሱት አንዱ እንኳን ከሆነ ወሲባዊ ትንኮሳ ይባላል። ከ2 ዓመት በፊት በእንግሊዝ ውስጥ በተሰራ ጥናት መሰረት 53% ሴቶችና 20% ወንዶች በስራ ወይንም በትምህርት ቦታ ወሲባዊ ትንኮሳ ደርሶባቸዋል። ጥቃት ከደረሰባቸው ሴቶች 63% የሚሆኑትና 79% የሚሆኑት ወንዶች ጥቃት እንደደረሰባቸው ሪፖርት አላደረጉም። ማንም ሰው ወሲባዊ ትንኮሳ ሊደርስበት ይችላል፣ ወንድም ሴትም። ወሲባዊ ትንኮሳ ከተቃራኒ ወይንም ከተመሳሳይ ጾታ ሊሰነዘርም ይችላል። በስራ ቦታ ወሲባዊ ትንኮሳ ወይንም ሙከራ ሲደረግ ተጠቂዋ ወይንም ተጠቂው ጥቃቱ እንዲቆም በተደጋጋሚ ጠይቆ ላይቆምም ይችላል። ሌሎች ሰዎች ጥቃቱን ቢያዩም ባያዩም ወሲባዊ ትንኮሳ ነው። ብዙ ጊዜ በስራ ቦታ ወሲባዊ ትንኮሳ ሲደርስ ሪፖርት ለማድረግ ተጠቂዎቹ እንደሚቸገሩ በተደጋጋሚ ተዘግቧል። ወሲባዊ ትንኮሳ የደረሰባቸው ሰዎች ለሚያምኑት ወይንም ለሚቀርባቸው ሰው ከመናገር መጀመር አለባቸው። ይህም በመጀመሪያ ሁኔታ ሪፖርት ለማድረግ ዝግጁ እስኪሆኑ ድረስ ነው። የሚሰሩበት ቦታ ወሲባዊ ትንኮሳ ፖሊስ ለማን ሪፖርት እንደሚደረግ በግልጽ ማስቀመጥም አለበት። የስራ ቦታ ወሲባዊ ትንኮሳ ምንን ያካትታል? ወሲብ ነክ አስተያየት ወይንም ቀልድ፣ ሳይፈቀድ መንካት ወይንም የንክኪ ሙከራን ማድረግ፣ ወሲባዊ መልእክት ያላቸው አስተያየት ወይንም ዘለግ ላለ ጊዜ በአትኩሮት መመልከት፣ መስመር የዘለሉ ወሲባዊ ይዘት ያላቸው የሰውን ግላዊ መረጃ የሚመለከቱ ጥያቄዎች፣ ወሲብ ነክ ሐሜቶችን ማሰራጨት፣ ወሲባዊ ምስል፣ ቪዲዮ ወይንም ወሲባዊ ይዘት ያለው መረጃን መላክ። ውድ ቤተሰቦቻችን፣ ለዛሬ በስራ ቦታችን ላይ ስለሚገጥመን ወሲባዊ ትንኮሳ ያዘጋጀውላችሁ አጠር ያለ ጽሑፍ ይህንን ይመስል ነበር። ስለተከታተላችሁን እጅግ አድርጌ አመሰግናለሁ። ቻናላችንን subscribe፣ like፣ share ማድረግ አይዘንጉ። በቀጣይ በሌላ መረጃ እስከምንገናኝ ቸር ቆዩን። ቻው ቻው።